ሰላም፣ እንዴት ናችሁ? የዛሬ ቪዲዮ የውሎ አበል ሪፖርት በቀላሉ በታክስ ሕጉ መሰረት እንዴት ልታዘጋጁ እንደሚገባ የሚያሳያችሁ ነው። ተከታተሉኝ። የውሎ አበል የሚከፈለው ሰራተኛው መደበኛ ስራው ካለበት 25 ኪሎ ሜትር በላይ ርቆ በሚሄድ ጊዜ ነው። ይህ የውሎ አበል የሚከፈለው ለመኝታው፣ ለምግቡ፣ ለመጠጥና ከዚህ ጋር ተያያዥ ለሆኑ ወጪዎችን ለመሸፈን የሚከፈል አበል ነው። ለማንኛውም ሰራተኛ ሲሆን የውሎ አበል በቀን 500 ብር ወይም ደግሞ የሰራተኛውን 4% ድረስ ከሁለቱ ከፍተኛው የሆነው ከታክስ ነፃ ነው። ነገር ግን በድርጅቱ መተዳደሪያ ደንብ መሰረት የአልጋ በደረሰኝ የሚወራረድ በሚሆንበት ጊዜ የአልጋው ሙሉ ለሙሉ ከታክስ ነፃ ይሆናል። ለምግብ፣ ለመጠጥና ለሌሎች ተያያዥ ወጪዎች ደግሞ 300 ብር ወይም ደግሞ የደሞዙን 2.5% ከሁለቱ ከፍተኛው የሆነው መጠን ከታክስ ነፃ ነው። ይሄ ለማንኛውም ሰራተኛ በሚሆንበት ጊዜ ነው። ለስራ አስኪያጅ እና ለምክትል ስራ አስኪያጅ ደግሞ ከታክስ ነፃ የተደረገው የውሎ አበል መጠን በቀን 1000 ብር ወይም ደግሞ የደሞዙን 5% ድረስ ከሁለቱ ከፍተኛው የሆነው መጠን ከታክስ ነፃ ነው። ነገር ግን በድርጅቱ መተዳደሪያ ደንብ መሰረት የአልጋ በደረሰኝ በሚወራረድበት ጊዜ የአልጋ ሙሉ ለሙሉ ከታክስ ነፃ ይሆናል፣ ደረሰኙ እስካለ ድረስ ማለት ነው። ለቁርስ፣ ለምሳ፣ ለእራትና ለሌሎች ተመሳሳይ ለሆኑ ወጪዎች በቀን 600 ብር ወይም ደግሞ የደሞዙን 3% ከሁለቱ ከፍተኛው የሆነው ከታክስ ነፃ ይደረግለታል። በዚህ መሰረት የውሎ አበል ሪፖርት እንዴት እንደምናዘጋጅ ምሳሌ ወስደን እንመለከታለን። ሰራተኛው የሽያጭ ባለሙያ ቢሆን ደሞዙ 11 ሺህ ብር ነው። በስራ ምክንያት መደበኛው ስራ ካለበት ከአዲስ አበባ ድሬዳዋ እንዲሄድ ትዕዛዝ ተሰጥቶታል። ስለዚህ የ11 ሺህ 4% 440 ብር ነው። ወይም ደግሞ ለማንኛውም ሰራተኛ በቀን የውሎ አበሉ ከታክስ ነፃ የሚደረገው 500 ብር ነው። ነገር ግን የአልጋ በደረሰኝ በሚሆንበት ጊዜ ለምግብና ለመጠጥ ከታክስ ነፃ የሚደረገው የደሞዙ 2.5% ወይም ደግሞ 300 ብር ከሁለቱ ከፍተኛው የሆነው መጠን ከታክስ ነፃ ይደረግለታል። በዚህ መሰረት የዚህ ሰራተኛ ድርጅት መተዳደሪያው ደንቡ የአልጋ በደረሰኝ ነው የሚያወራርደው። ስለዚህ ሙሉ ለሙሉ ከታክስ ነፃ ይደረግለታል ደረሰኙ ስላለ ማለት ነው። ለዚህ ሽያጭ ባለሙያ የሚከፈለው per diem የቀን የውሎ አበሉ አዲስ አበባ የተነሳበት ቀን ጥር 30 2017 ጠዋት 12 ሰዓት ነው። ወደ አዲስ አበባ የተመለሰው ደግሞ የካቲት 5 2017 ነው። ሲመለስ ከድሬዳዋ የተነሳበት ሰዓት ጠዋት 4 ሰዓት ነው። አዲስ አበባ የደረሰበት ደግሞ ቀን ላይ 10 ሰዓት ተኩል ነው የደረሰው። ስለዚህ ይህንን መረጃ መሰረት በማድረግ የውሎ አበል ሪፖርቱን እናዘጋጃለን ማለት ነው። ይህ ሰራተኛ ከመሄዱ በፊት advance ይሰጠዋል። የቀን የውሎ አበል መጠኑ 300 ብር ነው። 6 ቀን ይቆያል ተብሎ ስለታሰበ በስድስት ይባዛለታል። 1800 ብር ይሆናል ማለት ነው ለ per diem። የትራንስፖርት ደግሞ 850 ብር ነው። የደርሶ መልስ በሚሆንበት ጊዜ በሁለት እናበዛዋለን፣ 1700 ብር ይሆናል። ሁለቱን ስንደምራቸው 3500 ብር advance ተሰጥቶታል ማለት ነው ለዚህ ሰራተኛ። ለሰራተኛው advance ስንሰጠው ማሳለፍ ያለብን entry ደግሞ employee advance debit እናደርጋለን። Credit ላይ cash at bank እንላለን ማለት ነው። 3500 ብር ሰጥተነዋል። በድርጅቱ መተዳደሪያ ደንብ መሰረት የቀን የውሎ አበል proportionate ኡ ለቁርስ ሲሆን 25% ነው፣ ለምሳ 40% ነው፣ ለእራት 35% ነው። የአልጋ በደረሰኝ ነው። ሰራተኛው ሲመለስ የአልጋ 600 ብር በቀን እንደተከፈለ ደረሰኝ ይዞልን መጥቷል። የውሎ አበል ሪፖርት ለማዘጋጀት ይህንን calculate እናደርጋለን ማለት ነው። ስለዚህ ለቁርሱ የ325% 75 ብር ነው። ለምሳው ደግሞ የ340% 120 ብር ነው። ለራቱ የ335% 105 ብር ነው። ለአልጋው ደግሞ በቀን 600 ብር አውጥቷል። ስለዚህ እነዚህን ስንደምራቸው 900 ብር የቀን የውሎ አበሉ ይሆናል ማለት ነው። አዲስ አበባ የተነሳበትን ቀንና ድሬዳዋ የቆየበትን እንደዚሁም ደግሞ የተመለሰበትን ቀኑንና ሰዓቱን review ማድረግ አለብን። አዲስ አበባ የተነሳው ጥር 30 ጠዋት 12 ሰዓት ነው። ስለዚህ የቁርስም የምሳም የእራትም ይከፈለዋል። ሙሉ 300 ብሩ ይሰጠዋል ማለት ነው። የመጀመሪያ ቀን የአልጋም ይከፈለዋል። የተመለሰበት ቀን ደግሞ የካቲት 5 ነው። ጠዋት 4 ሰዓት ላይ ነው ከድሬዳዋ የተነሳው። አዲስ አበባ ደግሞ የደረሰው 10 ሰዓት ተኩል ነው። ስለዚህ የመጨረሻው ቀን የቁርስና የምሳ ይታሰብለታል። የእራትና የአልጋ ግን አይታሰብለትም ማለት ነው። ስለዚህ ከጥር 30 እስከ የካቲት 4 ቀን 5 ቀናት አሉ። ሙሉ አበሉን የሚያገኝባቸው ቀናቶች ስለሆኑ በአምስት እናበዛዋለን። የአልጋውንና ለውሎ አበል ያወጣውን ስንደምረው 900 ብር ይመጣል። ይህንን 900 ብር በአምስት እናበዛለን። ምክንያቱም ሙሉ የውሎ አበሉን የሚያገኝባቸው ቀናቶች 5 ቀናት ስለሆኑ ከጥር 30 እስከ የካቲት 4 ቀን 4500 ብር ይሆናል ማለት ነው። የመጨረሻ ቀን የተመለሰበት ቀን ደግሞ የካቲት 5 ቀን ለቁርስና ለምሳው ይሰጠዋል። ለእራትና ለአልጋ ግን ስለማይሰጠው የቁርስና የምሳውን ብቻ እናሰላለታለን ማለት ነው። ይህንን ደግሞ ለማስላት ለቁርስ በድርጅቱ መመሪያ መሰረት 25% ነው የቀን የውሎ አበሉ የሚሰጠው። ለምሳ 40% ነው። ለቁርሱ የ325% 75 ብር ይታሰብለታል። ለምሳ የቀን የውሎ አበሉ 40% 120 ብር ይታሰብለታል። ሁለቱን ስንደምራቸው 195 ብር ይሆናል። ስለዚህ ጠቅላላ ለ per diem የሚከፈለው ለ5 ቀን ሙሉ የውሎ አበሉ 4500 ብር ነው። የአንድ ቀን የቁርስና የምሳ 195 ብር ነው። ሁለቱን ስንደምራቸው 4695 ብር ይመጣል። የትራንስፖርት ደግሞ 1700 ብር አውጥቷል። በውሎ አበሉ ላይ 1700ን ስንደምረው 6395 ብር ይመጣል ማለት ነው። ነገር ግን የሰጠነው የ advance መጠን 3500 ብር ነው። Difference ኡን እናወጣዋለን። ሰራተኛው ጠቅላላው ያወጣው ወጪ በዚህ 6 ቀናት ውስጥ 6395 ብር ነው። በዚህ በሚሄድበት ጊዜ የሰጠነው advance 3500 ብር ነው። ስለዚህ difference ኡን እናወጣለን። Difference ኡ 2895 ብር ይሆናል። ይህ 2895 ብር ለሰራተኛው ሊሰጠው የሚገባ የውሎ አበል መጠን ነው ማለት ነው። ከዚህ በኋላ ማድረግ ያለብን adjustment መስራት ነው። ለ adjustment ኡ transaction እናሳልፋለን። Transaction ኑ የትራንስፖርት expense 1700 ብር ነው። የ per diem expense ደግሞ 4695 ብር ነው። እዚህ ጋር አለላችሁ። Advance ደግሞ የሰጠነው credit ላይ 3500 ብር ነው። Cash ደግሞ አሁን ልንከፍለው የሚገባው 2895 ብር ነው ማለት ነው። ይህንን በቀላሉ እንድትረዱ በዚህ ሁኔታ አዘጋጅቼላችኋለሁ። ሪፖርቱን ስታዘጋጁ ግን በእንደዚህ መልኩ በቀላሉ በአንድ page ላይ የ per diem expense settlement ሪፖርቱን ማዘጋጀት ትችላላችሁ። የ company ውን ስም እዚህ ጋር ከላይ ትጽፋላችሁ። Per diem expense settlement report ብላችሁ ስሙን መግለጽ ይጠበቅባችኋል። Heading ኡን እንደዚህ ካዘጋጃችሁ በኋላ በዚህ መልኩ format ካዘጋጃችሁ በቀላሉ ቀኑን ሰዓቱን ካስገባችሁ በኋላ departure date ኡ እዚህ ጋር አለላችሁ፣ የተነሳበት ቀን ማለት ነው። ከአዲስ አበባ የተነሳበት ቀን ጥር 30 ነው። ከድሬዳዋ የተነሳበት ቀን ደግሞ የካቲት 5 ነው። አዲስ አበባ ጥር 30 ሲነሳ ጠዋት 12 ሰዓት ላይ ነው የተነሳው። ድሬዳዋ የደረሰበት ቀን ደግሞ የዛን ዕለት ነው፣ በአንድ ቀን ስለሚደረስ ማለት ነው። በነገራችን ላይ ከአንድ ቀን በላይ የሚደረስ በሚሆንበት ጊዜ format ኡን በእንዲህ መልኩ ስታስቀምጡ በቀላሉ መንገድ ላይ ምን ያክል ጊዜ እንደፈጀበትና የተላከበትን ስራ ደግሞ በመስራት ምን ያክል ጊዜ እንደቆየ መቁጠር ስለሚቻል በዚህ መልኩ ስታደርጉ ቀላል ይሆናል ማለት ነው። ድሬዳዋ በአንድ ቀን ስለሚደረስ በዛኑ ቀን ደርሷል። የደረሰበት ሰዓት ደግሞ ቀን 9 ሰዓት ላይ ነው። በነገራችን ላይ AM PM እየተባለ ነው normally የሚቀመጠው፣ ግን AM እና PM የሚለው confuse እንዳያደርጋችሁ በቀላሉ እንድትረዱት ስለፈለግኩ ነው በእንዲህ መልኩ ያስቀመጥኩላችሁ። ከድሬዳዋ የተነሳበት ቀን የካቲት 5 ጠዋት 4 ሰዓት ላይ ነው። አዲስ አበባ የደረሰበት እዛኑ ቀን ነው፣ በአንድ ቀን ስለሚደረስ 10 ሰዓት ተኩል ላይ ነው ቀን የደረሰው። የቀን የውሎ አበል የምንሰጠው proportionate አድርገን ስለሆነ አስፈላጊ መረጃችን ነው ማለት ነው። ይህንን ካዘጋጀን በኋላ ሰራተኛው አምኖበት እንዲፈርም ይሆናል። Department ኡም እንደዚሁ approve ማድረግ ይጠበቅበታል። የትራንስፖርትና የአልጋ ደረሰኝ መቀበል ይጠበቅብናል። ማስረጃ attach ማድረግ ስላለብን ማለት ነው። ለገቢዎችም ለ internal purpose ም ለራሱ ለ company ውም ቢሆን financial statement በሚዘጋጅበት ጊዜ በማስረጃ ስለሆነ መዘጋጀት ያለበት receipt ኦች፣ any ማስረጃዎች ካሉ attach ማድረግ ይጠበቅብናል ማለት ነው ከዚህ ሪፖርት ጋር። ስለዚህ የትራንስፖርት 1700 ብር ነው የደርሶ መልስ። Per diem expense ደግሞ የአምስቱ ቀን 4500 ብር ነው፣ ቅድም እዛ ጋር ያሰላነው ማለት ነው። የስድስተኛው ቀን ደግሞ የቁርስና የምሳ ብቻ ስለሆነ ለቁርስ 25% ነው፣ ለምሳው 40% ነው። 25% እና 40% የቀን የውሎ አበል መጠኑ የዚህ ሰራተኛ 300 ብር ነው። የ365% እናደርጋለን፣ 195 ብር ነው የሚሆነው። 195 ሲደመር 4500 ብር 4695 ብር ይሆናል። ስለዚህ ይህንን እዚህ ጋር እናስቀምጣለን። ሌላ expense ያወጣው ካለ ደግሞ ከስራው ጋር በተያያዘ ማለት ነው፣ ለስራው አስፈላጊ የሆነ ወጪ አውጥቶ ከሆነም እዚህ ጋር እናስገባለን። በእኛ ምሳሌ ምንም ነገር ያወጣው ነገር የለም። ስለዚህ ጠቅላላ ያወጣቸውን የተጠቀማቸውን ወጪዎች እንደምራቸዋለን። እንደምራቸው 6395 ብር ይሆናል ማለት ነው። Advance የወሰደው 3500 ብር ነው። Total ካወጣ ወጪ ላይ 3500 ብር እንቀንሳለን። ስንቀንሰው difference ኡን እናገኛለን። 2895 ብር ይሆናል። ይህ 2895 ብር ለሰራተኛው የሚከፈል ይሆናል ማለት ነው። አንዳንድ ጊዜ ግን እኛ የሰጠነው advance እሱ ካወጣ ወጪ ሊበልጥ ስለሚችል ተመላሽም ሊኖር ይችላል። ተመላሽ በሚኖርበትም ጊዜ እንደዚህ ሰርተን ተመላሹን ልንቀበለው ይገባናል ማለት ነው። ይህን አዘጋጅተን ስንጨርስ check የሚያደርገው ሰው እዚህ ጋር አይቶት ይፈርምበታል። የሚያጸድቀው ሰው ደግሞ እንደዚሁ ማየት ያለበትን አይቶ ያጸድቀዋል ማለት ነው። ስለዚህ በዚህ መልኩ በቀላሉ per diem calculate ማድረግ ይቻላል። አስቀድሜ ያሳየኋችሁ ሀሳቡን እንድትረዱልኝ ስለፈለግኩ ነው በዛ መልኩ ያዘጋጀውላችሁ። Normally የሚሰራው እንደዚህ ተደርጎ ነው የሚሰራው። Table በዚህ መልኩ ተዘጋጅቶ ቀላሉ per diem expense settlement report መዘጋጀት ይችላል ማለት ነው። ተጨማሪ ማብራሪያ የምትፈልጉበት፣ ግልጽ እንዲሆንላችሁ የምትፈልጉት ጉዳይ ካላችሁ comment ላይ አስቀምጡልኝ። ቪዲዮ ከጠቀማችሁ like፣ share አድርጉ። ለቤኮ ቲዩብ እንግዳ ከሆናችሁ subscribe አድርጉት። አብራችሁኝ ስለቆያችሁኝ አመሰግናለሁ። Bye።